بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ይሄ ኪታቡ ተውሂድ አራተኛ ክፍል ነው። ባለፈው ክፍል 3 ላይ አቁመን የነበረው ማዕሪፈቱ الثالثة عشر ብለን ማዕሪፈቱ ሐቅ ላህ علينا ከኪታቡ ተውሂድ ከሼኹል ኢስላም መሐመድ አብዱልወሃብ ኪታብ ላይ ከመሳኢሉ ከመጀመሪያው ባብ 13ኛው ላይ ነበር ያቆምነው። ከሰዓት አንጻር ዛሬ ከዚያ እንነሳለን። 13ኛው ከዚህ ከባቡ ከተርጀማው ከፊት ከተመለከትነው የምንማራቸው በርካታ ቁም ነገሮች አሉ እያሉ ሸኹ እስካሁን 12 ቆጥረናል። 13ኛው አሉ الثالثة عشر ማዕሪፈቱ ሐቅ ላህ علينا። ከዚህ የምንማረው የአላህ Subhanahu Wa Ta'ala ሐቅ በእኛ ላይ ምን እንዳለ ማወቅ መረዳት። ይሄ ከሙዓዝ ኢብኑ ጀበል ሐዲስ ላይ የተያዘ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እንግዲህ ሐዲሱ ላይ ቀደም ብለን እንደተመለከትነው በአህያ ተፈናጥጬ እየሄድኩ ነበርና ሙዓዝ ሆይ የአላህ ሐቅ በባሮቹ ላይ ባሮች ሐቅ በአላህ ላይ ምን እንደሆነ ታውቃለህ ብለው ጠይቀው በስተመጨረሻ እሳቸው ሙዓዝ አላሁ ወረሱሉ አለም ሲላቸው እሳቸው ደግሞ የአላህ ሐቅ በባሮቹ ላይ አያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን፣ የአላህ ሐቅ ማለት በባሮቹ ላይ እሱን በብቸኝነት ሊገዙት በሱ ላይ ምንንም ማንንም ላያሻርኩበት ላያጋሩበት ነው የሚል ተነግሯልና ከዚህ አንጻር ማለት ነው። ከዚህ አንጻር የምንረዳው ትልቁ ነገር ምንድነው? የአላህ ሐቅ በእኛ ላይ ምን እንደሆነ በአግባቡ እንረዳለን እናውቃለን ማለት ነው። የአላህ Subhanahu Wa Ta'ala ሐቅ እኛ ጋር እዚህ ቦታ በደንብ እያንዳንዱ መረዳት ያለበት ወሳኝ ነገር እንደሆነ ተረተናል። ማዕሪፈቱ ሐቅ ላህ علينا وهو أن نعبده ولا نشرك به شيئا፣ እሱን በብቸኝነት መገዛት በሱ ላይ ምንንም ማንንም አለማጋራታችን ነው። الرابعة عشر 14ኛው ከዚህ የምንማረው ማዕሪፈቱ ሐቅ العباد عليه إذا أدوا حقه፣ የባሮች ሐቅን በአላህ ላይ ማለት ነው። ኢዛ አደው ሐቀሁ ማለት የሱን ሐቅ በተወጡ ጊዜ የሱን ሐቅ ሲወጡ አላህ ደግሞ ለባሮቹ እሱ በራሱ ላይ ግዴታ ያደረገበት በአላህ ላይ ማንም ምንም ሊያስገድደው አይችልም። ያሻውን ሰሪ ነው። ፈዓሉ ሊማ ዩሪድ ነው። አላህ Subhanahu Wa Ta'ala ያሻውን ሰሪ ነው። ላ ዩሳሉ አማ የፋሉ ወሁም ይስአሉን ያለው አላህ ስለሚሰራው አይጠየቅም፣ እነሱ ግን ስለሚሰሩት ይጠየቃሉ። ወቂፉ ሚነሁም መስኡሉን ብሎ አላህ Subhanahu Wa Ta'ala ወልቂያማ የሰው ልጅ በእያንዳንዱ ነገር ከትንሽ እስከ ትልቁ ባለው ሁሉ ረቡል ዓለሚን የሰው ልጅን ይጠይቀዋል። አህም ሸይ አሁን እዚህ ቦታ ላይ አላህ ይሄ ተፈዱለን ነው። ዑለማዎች ምን ያነሳሉ? አላህ ለሰው ልጆች በሱ ላይ ሐቅ አድርጓል። በተለያየ ቦታ ወካነ ሐቀን ዐለይና ነስሩል ሙእሚኒን ይላል። ምእመናኖችን መርዳት በእኛ ላይ ግዴታ ሆነ ይላል። እዚህም ቦታ ላይ ሐዲሱ ላይ እንደተጠቀሰው ደግሞ የአላህ ሐቅ በባሮቹ ላይ ምን እንደሆነ የባሮች ሐቅ በአላህ ላይ ተብሏል። አላህን የሚያስገድደው የለም። እዚህ ቦታ ላይ እሱ በራሱ ችሮታ በራሱ ፍላጎት በራሱ ላይ ግዴታ ያደረገው ነገር ማለት ነው። ለሰው ልጆች ደግሞ እንደ መብት ያስቀመጠላቸው ነገር አለ። ያንን ማወቅ ነው። ይሄም ያው ከሙዓዝ ሐዲስ ነው። ወሐቁል ዒባዲ ዐለላሂ ወሐቁል ዒባዲ ዐለላሂ አላ ዩዐዚበ መን ላ ዩሽሪከ ቢሂ ሸይአን፣ አላህ በሱ ላይ ያላጋሩበትን ሰዎች አለመቅጣቱ ነው። ማለት አለመቀጣት። እኛ የሱን ሐቅ ከጠበቅን በሱ ላይ ምንንም ማንንም ካላሻረክን እሱን ከተገዛን የኛ ደግሞ መብት ምንድነው? ሳናጠፋ አላህ Subhanahu Wa Ta'ala በሱ ላይ ሌላን ሳናጋራበት እኛን ላይቀጣን ማለት ነው። አንተ የሱን ሐቅ ለዚህ ነው ሸኹ ኢዛ አደው ሐቀሁ የሱን ሐቅ በትክክል ከተወጡ እነሱም ሐቅ አላቸው፣ ሐቃቸው ደግሞ ምንም አይነት ቅጣት እነሱን አለማግኘቱ ነው ተብሏል። እዚህ ቦታ ላይ ሌላ ማዕሲያ የተለያየ ነገሮችን አንድ ሰው ቢሰራ ከባኢረ ዙኑብ ቢሆኑ ከሽርክ ከኩፍር ውጪ የሆነ የአላህን ሐቅ የማይነካ ነገር ሆኖ ግን ወንጀል ቢሰራ ይሄ እንዴት ይታያል የሚለው ያው ሌሎች ሐዲሶች ስላሉ ሰውየው ተሕተ መሺአቲላህ ነው። ተውበት ሳያደርግ የሞተ እንደሆነ በአላህ መሺአ በእርሱ ፍቃድ ስር ነው ያለው። ቢፈልግ ይቀጣዋል፣ ቢፈልግ ደግሞ ይምረዋል ሳይቀጣው፣ ቢፈልግ ቀጥቶ ሲያበቃ ወደ ጀነት ያስገባዋል።
أهم شيء እዚህ ቦታ ላይ በሱ ላይ ያላሻረኩበትን ሰዎች አለመቅጣት ሲባል ይሄ የሰው ልጆች ሐቅ ነው ተብሎ ሲቀመጥ ሌላ ግዴታ ያደረጋቸው ነገሮች አሉ። እነሱን ያልሰሩ እንደሆነ ደግሞ አይጠየቁም ማለትን አያስይዝም ማለት ነው። الخامسة عشر 15ኛው أن هذه المسألة ይቺ መስአላ ይቺ ቁም ነገር حق الله على العباد وحق العباد على الله የአላህ ሐቅ በባሮቹ ላይ የባሮች ሐቅ በአላህ ላይ በሚል በእንደዚህ በጥሬው የተቀመጠው لا يعرفها أكثر الصحابة በእንዲህ አይነት አሁን ሙዓዝ ብኑ ጀበልን ነቢያችን ባስተማሩበት ቅርጽ በዚህ አይነት frame ማለት ነው። በእንዲህ አሁን በተቀመጠው ሲጋ አብዛኛዎቹ ሶሐቦች አያውቁትም ነበረ። ይሄ ማለት ሶሐቦች ተውሂድን አያውቁም፣ አላህን መገዛት እንዳለባቸው በሱ ላይ ማሻረክ እንደሌለባቸው አያውቁም አይደለም። የአላህ ሐቅ በባሮች ላይ የባሮች ሐቅ በአላህ ላይ ተብሎ በተቀመጠውና ለሙዓዝ ብኑ ጀበል ባስተማሩት መሰረት ለማለት ነው እንጂ ሶሐቦች ረዲየላሁ ዐንሁም ተውሂድን አውቀው ሽርክን በትክክል ተገንዝበው ኢስላምን ተቀብለው ይኖሩ ለሌላው ለማድረስ ይተጉ የነበሩ ህዝቦች ናቸው። ከዚህ አንጻር ሶሐቦች ጭራሽ ተውሂድን አያውቁም ማለት እንዳላይደለ በደንብ እንድንረዳ ያስፈልጋል። መስአላዋን ነው መስአላዋ በተለይም ደግሞ የሰው ልጆች በአላህ ላይ ያላጋሩ እንደሆነ አላህ ላይቀጣቸው በሚል በእንዲህ አይነት ይዘት አያውቁትም እንጂ ከዛ በተረፈ በአላህ ላይ ያሻረኩ እንደሆነ እንደሚቀጡ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء በሚል ቁርአኑ በተለያየ ቦታ إنه من يشرك بالله فقد حرم الله عليه الجنة وقضى ربك ألا تعبدوا إلا إياه እነዚህን واعبدوا الله ولا تشركوا به شيئا ቁርአኑን በደንብ አብዛኞቹ ሰሃቦች ያውቁታል። እዚህ ቦታ ላይ ለሙዓዝ በነገሩት ከይፍያ ለማለት ነው። እና አብዛኛዎቹ ሰሃቦች እዚህ ቦታ ላይ ልክ ለሙዓዝ በነገሩት አቀማመጥ አያውቁትም የማያውቁት የነበረ መሆኑን እንረዳለን። ይሄን ከምንድነው ሙዓዝ ለሰዎች ላብስራቸው ወይ ለሰው ልንገር ወይ ሲላቸው ጊዜ አትንገር ይዘናጋሉ ሲሉ አብዛኛው ሰው እንደማያውቅ አመላካች ነው። ሙዓዝ እዚህ ቦታ ላይ ተመርጦ እንደሆነ ያመላክታል እንጂ ሁሉ ሰው የሚያውቀው ቢሆን ኖሮ እኔ ልንገራ ይሄንን ላድርስ ምናምን ብሎ ሙዓዝ ኢብኑ ጀበል እንዲህ አይነት ጥያቄ አያነሳም ነበር ለማለት ነው። ሸኽየው ከዚህ ላይ ነው የወሰዱት ማለት ነው። አብዛኞቹ አያውቁትም የሚለውን የወሰዱበት ዋናው ቦታ ሙዓዝ ላብስራቸው የሚል አታብስራቸው ሲባል ልንገር አትንገር በሚል የመጣውን ነገር ይዘው ነው። السادسة عشر 16ኛ جواز كتمان العلم للمصلحة። አንዳንድ ጊዜ ሁሉ ነገር ለሁሉ ሰው አይነገርም ማለት ነው። አንዳንድ ጊዜ እውቀት ኖሮ ቢነገር ሰዎችን ስህተት ላይ የሚጥላቸው ከሆነ አለመነገሩ የተሻለ ከሆነ እንደዚህ አይነቱን እውቀት መደበቅ ለሰዎች አለመንገር የሚፈቀድ መሆኑ። አንዳንድ ጊዜ ለአንዳንድ ሰዎች አንዳንድ ነገር ሲነገራቸው መስመር ሊስቱና ጥፋት ላይ ሊወድቁ የሚችሉበት ሁኔታ አለ። ሳይነገር ሲቀር ብዙ ሊሰሩ ብዙ ሊደክሙ የተሻለ ነገር ሊያመጡ የሚችሉ ሰዎች ይኖሩና ነገር ግን የሆነች ነገር ሲሰሙ ደግሞ የመኮላሸት ወይም ደግሞ ቸልተኛ የመሆን እንዲህ አይነት ተሳሁል ውስጥ የመግባት ነገሮች ሊኖሩ ስለሚችሉ ለመስለሃ አንዳንድ ጊዜ እውቀትን መደበቅ የሚቻል መሆኑ። ይሄ ከምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሙዓዝ ላብስር ልንገር ሲላቸው ጊዜ እሳቸው የተለመደው በልጉ ዐኒ ወለው አያ ነው ያሉት። እንግዲህ ከኔ አንድ አያ ቢሆን አድርሱ ብለዋል። ማስተማር እንዳለ እንደ ለሌላው ማስተላለፍን ነضر الله امرأ سمع مقالتي ثم وعاها فأداها كما سمعها በሚል ማለት ነው። በደንብ ተረድቶ አንድ የኔ ንግግር ሰምቶ ከዛ አሕፍዞ ለሆነ ለሌላ አካል ያደረሰ ሰው አላህ እንግዲህ ፊቱን የውመል ቂያማ ብርሃናማ ያድርገው እንደዚህ ብለው ዱዓ ያደረጉበት ሁኔታ አለ። ነገር ግን ለመስለሃ ሲባል ደግሞ አንዳንድ ጊዜ መደበቅ የሚቻል መሆኑን አቡ ሁረይራ ረዲየላሁ ዐንሁ ለምሳሌ ሁለት ከረጢት ዕልም የሚሆን ከነቢይ ሐፍዣለሁ፣ አንዱን ነግሬያቸዋለሁ፣ በትኜዋለሁ፣ ህዝብ ዘንድ እንዲደርስ አድርጌያለሁ፣ አንዱን ደግሞ አልናገረውም ያለበትና አልተናገርኩትም ብሎ ያስቀመጠው አለ። መሰረታዊ basic የሆኑ ይሄ አስፈላጊ መሰረተ ትምህርት የሚባሉ ለሁሉም ሰው መድረስ አለበት። ይሄን አይደለም እዚህ ቦታ ላይ ተጨማሪ ዚያዳ የሆኑ ይሄ ተጨማሪ የእውቀት አይነቶች ሰውየው ቢያውቀው ምናልባትም የሆነ ሌላ መስመር ውስጥ ሊከተው የሚችል ባያውቀው ደግሞ ምንም የማይጎዳው መሰረተ እስላምን የማይጣረስ ነገር ከሆነ ለማለት ነው። السابعة عشر 17ኛ استحباب بشارة المسلم بما يسره አንድን ሙስሊም በሚያስደስተው ነገር ማብሰር ተወዳጅ መሆኑን ከዚህ ሐዲስ እንማራለን። አሁን ከሙዓዝ ኢብኑ ጀበል ምክንያቱም ሙዓዝ ኢብኑ ጀበል ላብስራቸው ወይ ሲል ለሙስሊም ወንድሞቼ በዙሪያ ላሉ ወገኖች ከእርሱ አንደበት ይህንን እኔ የሰማሁትን ላልሰሙ ላብስራቸው ልንገራቸው ወይ ብሎ ሲል ነቢያችን ብስራት የሚባለው ነገር አልጠሉም፣ ማብሰሩን የሚያስደስት ነገር፣ ነገር ግን ከኋላው የሚያስከትለውን ነገር ግምት ውስጥ በማስገባት ነው አታብስራቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እንጂ የሚያስደስት ነገር ነቢያችንም ሲያዩ ደስ የሚል ነገር ለሶሃቦቻቸው ይነግሯቸዋል። እሳቸው የተደሰቱበትን ሌላውም እንዲደሰትበት ያካፍላሉ። ሌላውም የዛ ደስታ ተካፋይ ተቋዳሽ እንዲሆን በየቦታውም ልክ ለምሳሌ እነ ከዓብ وعلى الذين خلفوا وعلى الثلاثة الذين خلفوا እነዚያ ሶስቱ ሰዎች ያው በይደር ጉዳያቸው የተቀመጠ ብሎ አላህ ቁርአን አውርዶ ወንጀላቸውን እንደማራቸው ተውበታቸው እንደተቀበለ ሲነገር ተሯሩጦ ለከዓብ ብኑ ማሊክ ለማብሰር ሶሐቦች ሁሉ ሲሯሯጡ የነበሩበትና እሱም ደስታው ሲደርሰው ልብሱን አውልቆ ሁሉ የሸለመበት እንዲህ አይነት ሂደቶች ነበሩና አንድን ሙስሊም ሊያስደስተው የሚችል ነገር ካለ ለዛ ሙስሊም ሂዶ ያንን ብስራት መንገር የምስራች ብሎ መንገር ይሄ ተወዳጅና በኢስላም ትልቅ ቦታ ያለው ተግባር መሆኑን ያሳያል። ይሄም የተወሰደው ያው ከሙዓዝ ነው፣ ላብስራቸው ካለው ነው። الثامنة عشر الخوف من الاتكال على سعة رحمة الله። ሌላው በአላህ ረህመት ስፋት ላይ ከመተማመን መጠንቀቅ መፍራት እንዳለብን ያሳያል። ለምን ሙዓዝ ላብስራቸው ሲሉ لا تبشرهم ነው ያሉት። አታብስራቸው فيتكلوا እነሱ አንተ ያበሰርካቸው ጊዜ ያን ጊዜ ይዘናጋሉ። የአላህ ረህመት ሰፊ ነው። በቃ በሱ ላይ ካላሻረክን ሰላቱንም ብንተው ጾሙንም ባንጾም የተለያዩ ወንጀሎች ብንሰራ እስካላሻረክን ድረስ የሚል ይሄ ለመልካም ስራ سابقوا إلى مغفرة من ربكم በየቦታው فليتنافس المتنافسون የሚባሉት ነገሮች ሁሉ የመቅረትና ሰው የመዘናጋት በተለይ በትክክል ነገሮችን መረዳት የሚሳናቸው ሰዎች እንዲህ አይነት ነገሮችን ሲሰሙ መዘናጋት ውስጥ ሊገቡ ስለሚችሉ የሙዓዝ የነበረው ግንዛቤና የሌሎቹ እኩል ስለማይሆን በወቅቱ እሳቸው ለሱ ይገባዋል ብለው ነገሩ፣ ለሌሎቹ ደግሞ ተው ብለዋል። እና ይሄ ምን እንዳያመጣ ነው? ኢቲካልን እንዳያመጣ ማለት ነው። አላ ሰዓቲ ረህመቲላህ በአላህ ረህመት ላይ በሱ ስፋት መተማመንን አጉል መተማመንን እንዳያመጣና ስራን እንዳያስተው በመፍራት ነው። ስለዚህ አንዳንድ ጊዜ የአላህ ረህመት ሰፊ ነው ብሎ ከመዘናጋት መጠንቀቅ ያስፈልጋል ለማለት ነው። 18ኛው التاسعة عشر 19ኛው ቀውሉል መስኡሊ አማ ላ ያዕለሙ፣ አንድ የሚጠየቅ ሰው ስለ አንድ ነገር ጥያቄ ከቀረበለት ዲናዊ የሆነ ጉዳይ ከሆነ ሃይማኖታዊ ጉዳይ ነው። አሁን እዚህ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ ብሎ ይመልሳል። አላህ እንግዲህ ቁርአኑን ያወረደው ወህዩን ሁሉንም የሚያውቀው እሱ ነው። መልእክተኛውም ደግሞ አላህ ስላሳወቃቸው ያውቃሉ። ዛሬም ቢሆን በድሮ ዘመን ነቢያችን በህይወት ባሉበት ሰዓት ወህይ ይመጣቸዋል፣ አላህና መልእክተኛው የበለጠ ያውቃሉ ተብሎ ይባላል። በአሁኑ ሰዓት ነቢይ በህይወት ባይኖሩም ነገር ግን የእሳቸው ሱና ስላለ ከሸሩ አንፃር አላህና መልእክተኛው የበለጠ ያውቃሉ ብሎ እውቀቱን እሱ ያላወቀ እንደሆነ ወደ የተሻለ አዋቂ ሂድና ጠይቅ ብሎ ወደ ሌላ ማመላከት ነው። ከዛ በተረፈ ግን ለምሳሌ ዛሬ ዝናብ ይዘንባል ብሎ አንድ ሰው ጥያቄ ቢያቀርብ አንድ ሰው ዝናብ ይዝነብ አይዝነብ እርግጠኛ አይደለም። ይሄንን መመለስ ያለበት አላሁ አዕለም ብሎ ነው። አላህ የበለጠ ያውቃል ነው ማለት ያለበት እንጂ አላሁ ወረሱሉ አዕለም አይባልም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዝናብ መቼ እንደሚዘንብ እነዚህ ገይብያት ነገሮችን የሚያውቁት ነገር የላቸውምና፣ ስለዚህ ይሄ ዲኒ መስአላ ሃይማኖታዊ ጥያቄ ሲሆን አላሁ ወረሱሉ አዕለም ቢባል፣ አሁን ደግሞ እሳቸው በህይወት በሌሉበት ዘመን ለምሳሌ አንድ ሰው ሲጠይቅ አላሁ አዕለም እኔ አላቅም፣ ይሄንን አላህ የበለጠ ያውቃል፣ ሼህ ገሌን ጠይቅ፣ ወደ እንትና ሂድና ወይም ደግሞ እንዲህ ያለ መጽሐፍ refer አድርግ ብሎ ሰዎችን መጠቆም ተገቢ ነው እንጂ የማያውቁትን ነገር አውቃለሁ ብሎ ማለት ሳያውቁ بين يدي الله ያስጠይቃል። العشرون 20ኛ جواز تخصيص بعض الناس بالعلم دون بعض። ከዚህ የምንማረው ቁም ነገር የቅድሙ الله ورسوله أعلم ሙዓዝን ሲጠይቁት أتدري ما حق الله على العباد وحق العباد على الله ሲሉት الله ورسوله أعلم ስላለ ከዚያ ወስደው ነው። 20ኛው ደግሞ በእውቀት የተወሰኑ ሰዎችን ከተወሰኑ ሰዎች ማለት ነው መለየት የሚቻል መሆኑን جواز تخصيص بعض الناس አንዳንድ ሰዎችን بالعلم بتعليم العلم ማለት ነው እውቀትን በማስተማር አንዳንድ ሰዎችን ነጥሎ ማስተማር የሚቻል መሆኑን دون بعض አንዳንዶቹን ትቶ ማለት ነው። አሁን ይህንንም ከምንድን ነው የወሰድነው? ለሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም የነበረውን እውቀቱን የነበረውን ብቃቱንና የግንዛቤ ስፋቱን ግምት ውስጥ በማስገባት حق الله على العباد وحق العباد على الله የሚለውን ለይተው አስተምረውታል። ለሌላ ሰው ይሄንን እውቀት እንዲያደርስ ጥያቄ ሲያቀርብላቸው ግን no አይሆንም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለውታል። ይሄ በግልጽ የሚያመለክተው ለሁሉ ሰው አንድ አይነት ትምህርት እንደማይሰጥ ማለት ነው። كما يقول بعض السلف እና አብዱላህ ኢብኑ መስዑድ እና አሊ እንደሚሉት حدثوا الناس على قدر عقولهم ነው ያሉት። ሰዎችን ስታስተምሩ ስትነግሯቸው በአእምሯቸው ልክ ይላሉ። አንዳንዴ ለአንድ ፕሮፌሰር ምሁር ሊቅ ለሆነ ሰው ብናስረዳበትን የአነጋገር ስልት ወይም ምሳሌዎች ምናምን ለአንድ ደግሞ ለተራ ሰው ለገበሬ በእንደዛ አይነት መልኩ አትነግረውም። ሁሉንም እንደ አቅላቸው መጠን ማለት ነው፣ አእምሯቸው ሊሸከም በሚችለው ልክ ነው። አንዳንድ ጊዜ ለአንዳንድ ጣሊበል ዒልም ለሆነ ለተማሪ ሰፋ አድርጎ ተንትኖ መሳላ አቀድያ የሚሆኑ የሆኑ ነገሮችን በዝርዝር የሚነገረው ይኖራል። አንዳንዱ ደግሞ ኢጅማሊ የሆነ ነገር ብቻ ዝርዝር ውስጥ ከተገባ ፊትና ላይ ሊወድቅ የሚችልበት أتريدون أن يكذب الله ورسوله ብለዋል እና አሊ አላህና መልእክተኛው እንዲስተባበሉ ትሻላችሁ ለአንዳንድ ሰዎች ከአእምሯቸው በላይ ነግራችኋቸው የማይገባቸውን የማይረዱትን ተደሩጅ ያስፈልጋል ማለት ነው። Step by step ቀስ እየተባለ ነው። የተሻለ ከፍ ሲል ከፍ ያለ ነገር እየተነገረው ይሄዳል። ይሄ ማለት አሁንም መሰረተ ትምህርቶች ላይ ሁሉም በጋራ أركان الإسلام፣ أركان الإيمان ጥቅል ነገሮች ይነገራል። ነገር ግን ከዛ ባሻገር ያሉ ነገሮች ደግሞ እንደ ሁኔታው ይታያል። ሙዓዝንና ሙዓዝ የሚነግራቸውን ሰዎች ነቢያችን በአንድ ሚዛን አላስቀመጡም። ስለዚህ ሰዎችን በእውቀት ከአንዱ አንዳንድ ጊዜ አንዳንድ ሰዎችን ለብቻ ተደርጎ ኮርስ የሚሰጣቸው ሰዎች አንዳንዴ ሊኖሩ ይችላሉ። ሌላው ደግሞ ሰፊው ተርታው ማህበረሰብ ደግሞ እንዳለ በሙሐደራ መልኩ ትምህርት ሊሰጠው ይችላል። ጠለበተል ዒልም ሲመጡ ደግሞ ቁጭ ብሎ የሚቀሩ ተማሪዎች ማአት አይነት ሹብሃዎች፣ ብዥታዎች ምናምን ሊኖሩ ይችላሉና እነዚህን ብዥታዎችን በማንሳት ለነዛ ምላሽ በመስጠት በእንደዚህ አይነት መልኩ እነሱን ግንዛቤያቸው እንዲዳብርና ውስጥ ጠንከር ያለ እውቀት እንዲኖራቸው የሚደረግበት ሁኔታ አለ። ስለዚህ ይሄ መሽሩዕ መሆኑን ያሳያል ማለት ነው የተፈቀደ። ይሄም የተወሰደው ያው ከሙዓዝ ሐዲስ ነው። አልሐዲየቱ ወልዕሽሩን 21ኛ ከዚህ የምንማረው 21ኛው ምንድነው? ተዋዱዑ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም የነበራቸው ትህትና፣ በጣም ትሁት ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ሙተዋዲዕ፣ ያው በአረብኛው ታናናሽ ነበሩ። ራሳቸው የሚኮፍሱ ራሳቸውን የሚቆልሉ በጣም ከፍ ብሎ ለመታየት፣ በእርግጥም እሳቸው ከፍ ያሉ ናቸው፣ ከሰው ሁሉ በላጭ ናቸው። ፈወ ሰይዱ ወለዲ አደም፣ ከአደም ልጆች ሁሉ በላጭ ናቸው። ይሁንና ግን ለተከታዮቻቸውም ይሁን በተፈጥሯቸው ነብዩ ሰለላሁ ዐለይሂ ወሰለም በጣም ሙተዋዲ ተናናሽ፣ በጣም ትሁት ነበሩ። ይሄን ከምን እንወስዳለን? ሊሩኩቢሂ ሰለላሁ ዐለይሂ ወሰለም አልሂማር ማ አልኢርዳፊ ዐለይሂ፣ አህያ መጋለባቸው። አህያ ብዙ ጊዜ በአረቡ ማህበረሰብ ውስጥ በኑሮ ዝቅተኛ የሆነ economically ገቢው ደካማ የሆነ ተርታ ሰዎች ናቸው አህያዎችን እንደ መጓጓዣ። ገንዘብ የነበራቸው ሰዎች ባለጸጋ ባላባት ምናምን የሚባሉት በወቅቱ ፈረስ በጣም ያውም ደግሞ ሰጋል ፈረስ እንደዚህ ትልልቅ በጣም የተንቆጠቆጡ ከፍ ያሉ እንደ በቅሎ ምናምን ነው መጓጓዣ የሚጠቀሙት። ነቢያችን ሰለላሁ ዐለይሂ ወሰለም ግን ያገኙትን ነው። ፈረስ ባለበት አጋጣሚ ፈረስ፣ ግመል ባለበት ሰዓት ግመል፣ አህያም ካገኙ በአህያ በተገኘው የትራንስፖርት ዘዴ ይጠቀሙ እንደነበረ ደግሞ አህያ ሲጋልቡ ነቢያችን ማአል እርዳፊ አለይ ከኋላ በማፈናጠጥም ጭምር ነው። ከኋላቸው ሙዓዝን ሌሎችም ሰሃቦች በተለያየ አጋጣሚ ከኋላቸው ኑ ከፊት አህያዬን ሳቡልኝ ወይም ከኋላ ንዱልኝ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን ከፍ የሚያደርጉ ሳይሆን ሷሃቦቻቸውን ከኋላቸው አድርገው እያናገሩ ምን እያሉ የሚሄዱበት፣ አንዳንዴ በግመል ላይ ከኋላቸው የሚያፈናጥጡበት ልክ እንደነ ፈድል ኢብኑ አባስን በግመል ላይ ያፈናጠጡበት የተለያየ ቦታ እነ ኢብኑ አባስን ሌሎችንም ነብዩ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ ህፃናት ልጆችን ከጦር ሜዳ ሲመጡ አቅፈው መጓጓዣቸው ላይ የሚያወጡበት በቃ ነብዩ ሰለላሁ ዐለይሂ ወሰለም ይህን ያህል እንዲህ የሚያካብዱ የሆነ ኩራተኛ እንደዚህ አይነት ባህሪ አልነበራቸውም ነው የሚለው ሰለዋቱላሂ ረቢ ወሰላሙ ዐለይሂ። ይህም ሙዓዝን ከኋላቸው ማፈናጠጣቸውን ተከትሎ ነው ሸኹ ከዛ ወስደው ነው። አታኒየቱ ወልዕሽሩን 22ኛ ከዚህ ባብ وجوب التوحيد أو باب أهمية التوحيد ብለን ከሰጠነው ርዕስ ከሰጠነው ባብ የምንማረው እንግዲህ 22ኛው ጀዋዙል ኢርዳፊ አለ ዳባ፣ በእንስሳ ላይ ከኋላ ሌላን ሰው ማፈናጠጥ የሚቻል መሆኑ ማለት ነው። እንስሳዋ አቅም ካላት የምትችል ከሆነ ከኋላ ላይ አንድ ሰው ወይም እንስሳዋ በምትችለው ልክ ማፈናጠጥ ከኋላ ሌላን ሰው መጫን የተፈቀደ መሆኑን ማለት ነው። ክልክል አለመሆኑን እግረ መንገድ ያሳያል። ይሄ የእንስሳው አቅም ይወስነዋል ማለት ነው። ጠንካራ ጉልበት ያለው እንስሳ ሆኖ ሁለት ትልልቅ ወፈር ወፈር ያሉ ሰዎች ሊሄዱበት ይችላሉ። ሶስትም ብትሆን ችግር ላይኖረው ይችላል፣ ቦታው ከበቃና እንስሳው ከቻለ ማለት ነው። አለበለዚያ ግን እንስሳው ማይችል ከሆነ እንስሳንም ቢሆን ማሰቃየት አግባብ አይደለም። الثالثة والعشرون 23ኛ عظم شأن هذه المسألة የዚች መስአላ የአላህ ሐቅ በባሮቹ ላይ የባሮች ሐቅ በአላህ ላይ ምን ያህል ጉዳዩ ከፍተኛ እንደሆነ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር እንረዳለን። ሙዓዝ ሆይ እያሉ የአላህ ሐቅ በባሮቹ ላይ ምን እንደሆነ የባሮች ሐቅ በአላህ ላይ ምን እንደሆነ ታውቃለህ በሚል ነቢያችን ሰለላሁ ዐለይሂ ወሰለም ጥያቄ ሲጠይቁ የዚህ መስአላ ክብደቱ ማለት ነው ትልቅነቱ የዚህ issue ይሄ ጉዳይ ምን ያህል ከባድ እንደሆነ ከዚህ ርዕስ እንማራለን ይላሉ። በጥቅሉ ከዚህም የበለጠ ብዙ መስአላዎችን እስቲንባጥ ማድረግ ይቻል ነበር ከባቡ። ነገር ግን ሼኽየው ይህን ያህል አንድ ጀማሪ የሆነ ተማሪ ይህን ያህል ካወቀ በቂ ነው ብለው ነው እዚህ ድረስ የሄዱት። ወደሚቀጥለው ባብ ስንሸጋገር ሁለተኛው ባብ باب فضل التوحيد وما يكفر من الذنوب፣ የተውሂድ ትሩፋት ተውሂድ የሚያስገኘው ጠቀሜታና وما يكفر من الذنوب أي وما يكفره من الذنوب ማለት ነው። ተውሂድን አንድ ሰው በመያዙ የሚያስምረው ወንጀል ማለት ነው። ተውሂድ የሚያስገኘው ማዕረግ ደረጃ አለ። እንደገና ደግሞ የሚያሰርዘው ኃጢአት ወንጀሎች ብዙ የሚያስፍቃቸው የሚያሰርዛቸው የሚያስተሰርያቸው በርካታ ኃጢአቶች እንዳሉ ማለት ነው። ይህንን የሚገልጽልን ባብ ነው ይላሉ። መጀመሪያ ስለ ግዴታነቱ ከተነሳ በኋላ በዚህኛው ባብ ላይ ደግሞ ተውሂድን መያዝ ደግሞ ምን ያህል ትሩፋት እንደሚያስገኝ ማለት ነው። እዚህ ላይ ተውሂድ ግዴታ ነው። ግዴታነቱ ምንም አለ የሚባል አይደለም። ሁሉም የሚስማማበት መሰረታዊ ጉዳይ ነው። ፈድል አለው ማለት ያ ነገር ዋጅብ አይደለም፣ ሱና ነው ወይም እንደ ትርፍ የሚታይ ነገር ነው ብለን እንዳናስብ ማለት ነው። ለምሳሌ ሰላተል ጀማ በወንዶች ላይ ግዴታ ከመሆኑም ጋር ያለው ፈድል ደግሞ በሐዲሶች ላይ ይገለጻል። የተለያዩ ነገሮች ዋጅብ ከመሆናቸው ጋር የሚያስገኙት ጠቀሜታቸው ትሩፋታቸውም አብሮ ይወሳልና ትሩፋት ያለው ነገር በሙሉ ዋጅብ አይደለም ማለትን አያስይዝም። ለዚህ እንግዲህ ማስረጃ የጠቀሱት ወደሊሉ ዐላ ዛሊከ እንደማለት ነው በሳቸው አገላለጽ ቀውሉላሂ ተዓላ፣ ይሄ አላህ Subhanahu Wa Ta'ala ቃል ይህንን የምንለውን አባባል ከሚያጸኑልን አንዱ ነው ይላሉ። የመረጡት የቱ ነው? الذين آمنوا ولم يلبسوا إيمانهم بظلم። ይሄ የቁርአን አንቀጽ እንግዲህ እነዚያ ያመኑ እምነታቸውን በበደል ያለወጡ በበደል ያልበከሉ ማለት ነው። ኡላኢከ ለሁሙል አምኑ ወሁም ሙህተዱን፣ እነዚያ ለነሱ ሰላም አላቸው ትክክለኛውን መንገድ የተመሩት እነሱ ናቸው የሚለውን የቁርአን አንቀጽ ነው ያነሱት። ይሄ የቁርአን አንቀጽ ኢብራሂም አለይሂ ሰላም ከወገናቸው ከህዝቦቻቸው ጋር ክርክር አድርገው ነበር። እነዚያ ምንድነው ያሉት? እነዚህ አማልክቶቻችንን አንተ ኢብራሂም በክፉ ስትነካቸው መመለክ የለባቸውም ብለህ ስታወግዝ ክብራቸውን ስትነካ እንደው አትፈራም? እነዚህ ነገሮች እንዲህ ስታደርግ እንደዚህ አትሆንም ምናምን በሚል ሲያመጡ فكيف أخاف ما أشركتم بالله ما لم ينزل به سلطانا እያላቸው እንዴት ምንም አላህ ማስረጃ ያላወረደባቸውን ነገሮችን እኔ ይመለኩ ተብሎ ማስረጃ ከአላህ ዘንድ ያልመጣባቸው ከንቱ የሆኑ ነገሮችን እንዴት እፈራለሁኝ? እናንተ በአላህ Subhanahu Wa Ta'ala ላይ በኃያሉ በሰማዩ በምድሩ የሁሉ ፈጣሪ በሆነው ጌታ ላይ አሻርካችሁ ሳትፈሩ እንዴት ነው እኔ የምፈራው? እናንተ ሽርክ ሰርታችሁ በአላህ ላይ አጋርታችሁ በእውነተኛው አምላክ ላይ መጥፎን ነገር ሰርታችሁ እሱ ይቆጣናል እሱ እንዲያደርገናል ብላችሁ ሳትፈሩ የሆነ artificial የሆኑ አማልክቶቻችሁን እንዴት ነው የምፈራው? فأينا أحق بالأمن። እንግዲህ እናንተ በምትሉት አባባል እውነተኛ የሆናችሁ እንደሆነ ከኔና ከናንተ እንደው የምታገናዝቡ ከሆነ ማንኛችን ነው ሰላም ሊሰማው፣ ማንኛችን ነው ሊፈራ የሚገባው፣ ማንኛችን ነው ከሁለታችን ሰላም ደህንነት የበለጠ ሊሰማው የሚገባው በሚል ኢብራሂም ዓለይሂ ሰላም ጥያቄ ያነሱላቸው። አላህ ደግሞ ለነሱ ጀዋብ الذين آمنوا እነዚያ ያመኑ ولم يلبسوا إيمانهم بظلم እምነታቸውን በዙልም ማለት በሽርክ ማለት ነው። ሐዲሱ ላይ በሌሎች ሐዲሶች በሰፊው መጥተዋል። በሽርክ ያልቀላቀሉ ኡላኢከ ለሁሙል አምኑ እነዚያ ለነርሱ ሰላም አላቸው፣ ምድራዊ ሰላምም ሰማያዊ ሰላምም አላቸው። ወሁም ሙህተዱን በዱንያም በአኺራም ለመልካሙ ነገር ሁሉ የተመሩት እነሱ ናቸው ብሎ አላህ Subhanahu Wa Ta'ala ብይን የሰጠበት ነው። አልአያ እስከ መጨረሻው አንቀጽ ድረስ አንብቡት ብለው አስቀምጠዋል። አሟልቶ ማንበብ ነው። እዚህ ቦታ ላይ እንግዲህ ሱሐቦች መጀመሪያና አቡበክር ስዲቅም ሌሎችም እስካሁን ድረስ የምንችለው ነገር ነበር የወረደው፣ አሁን ግን ከባድ ነገር እንደሆነባቸውና ማንኛችን ነው እንደው ነፍሱን የማይበድል ብለው ጠየቋቸው። ወለም የልቢሱ ኢማነሁም ቢዙልም ማለት አሁን እነሱ በማዕሲያ መስሏቸው ነው። ነፍሱ እምነታቸውን በወንጀል ያልቀየጡ በወንጀል ያልበከሉ እንደተባለ አድርገው ወንጀል የማይሰሩት ናቸው። ሰላም ደህንነት ያላቸው የተመሩ፣ ወንጀል የሰራሳ ሰላምም ደህንነትም የለውም መስሏቸው ማንኛችን ነው ከኛ አዩና ላ የዝሊሙ ነፍሰሁ አሉ። ነፍሱን የማይበድል ማን ነው ብሎ ሲሉ ነቢያችን ወዲያው ገባቸውና የሱሐቦች እንትን የግንዛቤ ስህተት እንዳለ ምን አሉ እሳቸው? አለም ተስማው ቀውለ ረጁል الصالح ብለው ማለት ነው። የዛን የደጉን ሰው ንግግር አልሰማችሁም ወይ? ሉቅማን عليه السلام وهو يعظ لابنه يا بني لا تشرك بالله إن الشرك لظلم عظيم፣ ልጄ በአላህ ላይ አታሻርክ፣ ሽርክ ማለት በአላህ ላይ ማሻረክ ትልቅ በደል ነው ብለዋልና ዙልም በመባል የተፈለገው እዚህ ቦታ ላይ የአላህን ሐቅ ለሌላ አሳልፎ መስጠትን እንጂ ራስን መበደል በራስ ላይ አንዳንድ ወንጀል ማዕሲያ መስራቱ አይደለም። እሱም ቢሆን ያው ተውባ ካደረገ በተለይ ሰጋኢር ذنوب ከሆነ ከባኢሮቹን ከራቀ ያው እንደሚማር በሐዲስ መጥቷል። አሁን እዚህ ቦታ ላይ ዙልም በመባል የተፈለገው ሽርክ መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም በሚገባ አብራርተውታል። ስለዚህ ይሄ አንቀጽ ምንድነው ሙራዳቸው? ሸኽየው ያመጡበት ትልቁ ዓላማ ተውሂድ አንድ ሰው ሲይዝ ተውሂድ አላህን በብቸኝነት የሚያመልክ ሰው ይሄ የተለያዩ አማልክቶችን የተለያዩ ጣዖታቶችን የሚያመልኩ በተለያዩ ነገሮች ላይ ልቦቻቸውን ያንጠለጠሉ ወገኖች የሚሰማቸው አይነት ፍርሃትና ስጋት የሚባል ነገር ተውሂድ የያዘ ሰው አይገባውም። ተውሂድ የያዘ ሰው ሁልጊዜም የሁሉ ነገር ባለቤት የሁሉ ነገር ፈጣሪ ጌታ ጠቃሚውም ጎጂውም የሚመለከውም እሱ አላህ ብቻ ነው ብሎ ስለሚያምን ማንኛውም ነገር መጥፎ ነገርም ቢሆን አላህ ሲሻ ብቻ ነው ሊደርስበት የሚችለው። በጎም ነገር ሊያመልጠው የሚችለው አላህ ሲሻ ነው። ሁሉ ነገር በአላህ ላይ ስለሚተማመን አላህን ብቻ ስለሚፈራ ምንም አይነት የፍርሃት ስጋት አይገባውም። ትክክለኛ ተውሂድ ትክክለኛ ውስጣዊ መረጋጋትና ውስጣዊ ሰላምን የሚሰጥ መሆኑን ለማሳየት ነው። ይሄ እንግዲህ ከተውሂድ ትሩፋቶች አንዱ ነው እያሉ ነው። ወደ ሐዲሱ ስንገባ የሚያነሱት عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم። ዑባደት ብን ሷሚት የተናገሩት ሐዲስ ነው። የአላህ መልእክተኛ ምን አሉ? من شهد لا إله إلا الله وحده لا شريك له፣ ከአላህ በስተቀር ሊገዙትም ሆነ ሊያመልኩት የሚገባ አምላክ የለም ብሎ በእውነት የሚገዙት የለም እርሱ ብቸኛ ነው ሸሪካ የለውም ብሎ የመሰከረ፣ وأن محمدا عبده ورسوله ሙሐመድም የአላህ አገልጋዩና መልእክተኛው ነው ብሎ የመሰከረ፣ وأن عيسى عبد الله ورسوله ኢሳም የአላህ አገልጋይና መልእክተኛ ናቸው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም አላህ የጣላት ያስተላለፋት የሁን ቃሉ ውጤት ነው ያለ፣ ወሩሁ ሚንሁ ከእርሱ የሆነ መንፈስ ነው ከእሱ የሆነ ሩህ ነው ብሎ ያለ፣ ወልጀነቱ ሐቁን ጀነት ሐቅ ነው፣ ወናሩ ሐቁን እሳት ሐቅ ነው ብሎ የመሰከረ፣ እነዚህን እንግዲህ ምስክርነቶችን የሰጠ أدخله الله الجنة አላህ ጀነት ያስገባዋል። على ما كان من العمل ከስራ በሆነውም ላይ ቢሆን እንኳ፣ በሆነውም ስራ ላይ ከስራ ቢሆን አላህ ጀነት ያስገባዋል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አድመጡን ይናገራል። أخرجاه ሲባል ያው متفق عليه ና أخرجاه አንድ ነው። أخرجه البخاري ومسلم ማለት ነው። ሁለቱ አውርተውታል፣ ሁለቱ ዘግበውታል ሲባል ሁለቱ የተስማሙበት ነው፣ የቡኻሪና የሙስሊም ማለት ነው። እዚህ ላይ أدخله الله الجنة على ما كان من العمل ማለት በሆነውም ስራ ላይ ቢሆን ሲባል ከሽርክ ውጪ ያለ የተለያየ ወንጀል ሊሰራ ይችላል። ግለሰቡ በነፍስያ በሸይጣን ግፊት ተሳስቶ ዚና ሊሰራ ይችላል፣ ኸምር ሊጠጣ ይችላል። የተለያየ ሀታ የሰው ሐቅ ቢሆንም ስርቆት ሁሉ ሊፈጽም የሚችልበት ሁኔታ አለ። ያንን ያወራርዳል። የውመል ቂያማ በዱንያ ላይ ካልመለሰ ወይም ካልተቀጣ እንደገና ሌሎችም የተለያዩ ወንጀሎችን ሊሰራ ይችላል። ወይም ዋጅባት ነገሮች ያጎደላቸው ነገር፣ ፈርዶች ያልሰራቸው ነገሮች ይኖራሉ።